ልነሳ ይነሳሉ። የኢትዮጵያ ልጆች አሁን ያለውን ነገር ይቀይሩታል። ታያለሽ። የአማርኛ ተናጋሪው፣ ትግርኛ ተናጋሪው፣ ኦሮምኛ ተናጋሪው፣ ወላይትኛ ተናጋሪው፣ አፋርኛ የሚናገረው፣ ሶማሊኛ የሚናገረው፣ ሀዲይኛ፣ እያንዳንዱ ትውልድ ይነሳና አንተ በዘር አስብ፣ በጎሳ አስብ፣ በቋንቋ አስብ ያለውን እየረገመ መልካሙን ነገር የሚያመጣበት ሰዓት በቅርብ ይመጣል። ፀሐይ ትወጣለች። እንዲህ ጨለማ ሆኖ፣ ደመና ሆኖ፣ ዝናብ ዘንቦ እንደው ድቅድቅ ጭቃ ሆኖ በፍጹም ብርሃን ይወጣል፣ ፀሐይ ይወጣል። የኢትዮጵያ ልጆች ይነሳሉ። ብዙዎችም እየተነሱ ነው። ይተውታል፣ ዞር በል ይሉታል። ክፋት የሚሰራ ሁሉ ዞር በል አልጠቀምከኝም ይሉታል። የጣሊያንን ከንቱ ሐሳብ፣ የእንግሊዝን ክፉ ሐሳብ በኢትዮጵያ ላይ ልትዘራ ልትበታትነኝ ዞር በል እነሳለሁ የሚል የኢትዮጵያ ወጣት ይነሳል። ታያለሽ። ብርሃን የሆኑ ልጆች ይነሳሉ። እውነተኛ ልጆች ወንዶችም ሴቶችም ይነሳሉ። እጅ ለእጅ የሚያያዙ፣ በተራራው ላይ አብረው የሚሄዱ፣ በወንዞች ጅረት አብረው የሚጫወቱ የኢትዮጵያ ልጆች ይነሳሉ። እንደው ዝም ብሎ በዚህ ክልል በዚህ ክልል እሱ የለም። የሚመጣ ዘመን አለ። ያ ዘመን ደግሞ የበረከት ዘመን ነው የሚሆነው። ስለዚህ ይመጣል። ያ ግን እንዲመጣ መስራት ያስፈልጋል፣ መነሳት ያስፈልጋል፣ መተባበር ያስፈልጋል። አሁን ያለው ትውልድ ማወቅ አለበት። ዛሬ ያለውን እኛ የተዋረድነውን ሰዎች አይደለም ማየት የሚገባው። ዛሬ ተዋርደናል። አለመማራችን፣ አለማወቃችን ደንቁረናል፣ ጠፍተናል፣ ጨለማ ውስጥ ነው ያለነው። ለምንድን ነው ይሄ የሆነው? ጥቂቶች ሰዎች ለራሳቸው አስተሳሰብ አውሮፓ ደርሶ ይመጣና ሲማር፣ አሜሪካ ደርሶ ሲመጣና ሲማር የአሜሪካንን ችግርና የአውሮፓን ችግር በ slavery ያለውን ለምሳሌ ከ West Africa ሄደው የነበሩትን ችግር ትንሽ ተማርኩ ብሎ መጥቶ እዚህ ሀገር ላይ አንድ ነገር ሊያመጣ ይችላል። ይሄ እብድ እህል ገዝቼ ሚስቴን አሳበድኳት እንዳለው ሰው ነው የማያቸው። እኔ አንዳንድ የተማሩ ሰዎች የሚባሉትን ሰው ቤት ሄዶ ፈንድሻ ቆሎ በልቶ ነው ሰውየው እና ምንድነው አለ፣ ፋንዲሻ ቆሎ ነው እንደ ሱቅ አለ ተባለ። ገዛና ሄዶ ለሚስቱ እንደው ቆይልኝ እስቲ ይሄ እኮ የሚገርም ቆሎ ነው ብሎ ለካ መክደን አለባት ስትቆላ እንደው ጧ ሲል እዛ ልታመጣ ስትሄድ፣ ጧ ሲል እዛ ልታመጣ ስትሄድ ቁጭ ብሎ ሊበላ ይጠብቃል። ይህ አለ መጨረሻ ላይ እብድ እህል ገዝቼ ሚስቴን አሳበድኳት አለ። እብድ ትምህርት እየተማሩ እየመጡብን ነው ዛሬ ዓለማችን የሚረብሿት። እንደምን አደራችሁ ሰው ብቻ እኮ አይጠይቅም ኢትዮጵያዊ እኮ። ደህና አደራችሁ፣ ቀየው ደህና ነው፣ ከብቱስ ሁሉ እኮ ነው የሚልሽ። ከሰው አልፎ እኮ ለእንስሳት የሚያስብ ትውልድ እኮ ነው እኮ። ይሄን ግን ዛሬ ቀይረነዋል፣ ዛሬ ለውጠነዋል። ስለዚህ ይሄ ደግሞ ጊዜያዊ ነው። ይሄን ጊዜያዊ ግን ልንለውጥ የምንችለው እዚህ መጽሐፌ ላይ የጠቀስኳቸው አንድ